የምትፈልገው ካልሆነልህ የሆነልህን ፈልግ። አንድ ነገር እንድትሰራ ከተገደድክ ወይም ተገደህ ወደ አንድ ሁኔታ ውስጥ ከገባህ በኋላ ያን ነገር ትወደው ይሆናል። ይህን ለአንድ የስኳር በሽታ ላለበት ወጣት የምናገረው ነገር ነው። ስኳር የሌለው ሻይ በመጠጣቱ በጣም ያዝናል። እኔም ሻዩን እየጠጣህ ስታዝንና ስትቆጭ መራራ ወደ ጣፋጭ ይቀየርልሃል ስል እጠይቀዋለሁ። አይቀየርም ይለኛል። ስለዚህ ተገደህ የገባህበትን ነገር ውደደው እለዋለሁ። ይህ ዓለም ሁሌም እኛ በተመኘነው መንገድ አይሄድም። የምንፈልጋቸው ነገሮች በሕይወታችን ላይ በተደጋጋሚ ይከሰታሉ። ምናልባት ቤትህ አሮጌ ሊሆን ይችላል። ማቀዝቀዣው ተበላሽቷል፣ ሶፋው ተቀዳዷል። እነዚህን ለመቀየር ብለህ ለብዙ ጊዜ ያጠራቀምከው ገንዘብ ለሕክምና ወይም ለሌላ አስቸኳይ ነገር ወጣ። ታዲያ መፍትሄው ምንድን ነው? ይህ ሁኔታ ካንተ ላይ መወገድ እስካልቻለ ድረስ ተቀብለከው ሕይወትህን በደስታ መቀጠል። አንድ የትምህርት ዘርፍ ለማጥናት ፈልገህ ዩኒቨርሲቲ አመለከትክ። ሆኖም የሰጡህ የፈለግከውን ሳይሆን ሌላ የትምህርት ዘርፍ ነው። እንዲቀይሩህ ብዙ ጣርክ፣ ሆኖም አልቻልክም። ባልመረጥከው የትምህርት ዘርፍ ለመቆየት ተገደድክ። ምን ማድረግ ትችላለህ? ባለው መደሰት። አንዲት ልጃገረድ ለትዳር ጠየክ። ጥያቄህን ውድቅ አድርጋ ሌላ ሰው አገባች። መፍትሄው ምንድን ነው? ምንም ሊቀየር የማይችለውን ይህን ሁኔታ በጸጋ መቀበል። ብዙ ሰዎች መፍትሄው ቋሚ ቁዘማ፣ ቁጭት ወይም የበዛ ምሬት ይመስላቸዋል። ይህ ያጡትን ጸጋ አይመልስላቸውም ወይም ቀድሞውኑ ለነሱ ተብሎ ያልተፈጠረን ነገር አያመጣላቸውም። እናስ የምትፈልገውን ነገር ካልሆነልህ የሆነልህን ነገር ፈልግ። ጎበዝ ሰው ማለት ምንም ይግጠመው ምን ያንን ነገር መቀየር የማይችል መሆኑን ሲረዳ ራሱን ከገጠመው ነገር ጋር ለማስማማት የሚሞክር ነው። ጓደኛዬ የአንድ መስጊድ ግንባታ ያስተባብር ነበር። መስጊዱ እየተገነባ ሳለ የገንዘብ እጥረት አጋጠመው። ከጥቂት ጓደኞቹ ጋር ሆኖ ከሀብታም ነጋዴዎች ገንዘብ ይሰበስብ ጀመር። ወደ አንድ ሰው ቤት ሲሄዱ ሰውየው ቤቱን ከፈተላቸው። አነጋገሩትና የሚችለውን ያህል ገንዘብ ሰጣቸው። ከዚያም ከኪሱ ኪኒን አወጣ። ምን ነው አመመህ እንዴ አሉት። እሱም እነዚህ የእንቅልፍ ኪኒኖች ናቸው። በእነዚህ ኪኒኖች እገዛ እንቅልፍ መተኛት ከጀመርኩ 10 ዓመት ሆነኝ አላቸው። ዱዓ አደረጉለትና ወጡ። ብዙም ሳይርቁ የመንገድ ስራ የሚካሄድበት ቦታ ላይ ደረሱ። ከፍተኛና የሚረብሽ ድምፅ ያለው የኤሌክትሪክ ጄኔሬተር ይጮኻል። የሚገርመው ግን ጄኔሬተሩን የሚቆጣጠረው ሰራተኛ መሬት ላይ ጋዜጣ አንጥፎ ከጄኔሬተሩ አጠገብ ጭለጥ ያለ እንቅልፍ መተኛቱ ነው። አዎ፣ ለሐዘን ጊዜ የለምና ሕይወትን ተጠቀምባት። አጠገብህ ባለው ነገር ኑር። አንዴ ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ለውጊያ ወጥተው ሳለ የያዙት ቀለብ አለቀ። ራባቸው። ካባቸውን መሬት ላይ ዘረጉና ሁሉም ያለውን ምግብ እዚያ ላይ እንዲያስቀምጥ አዘዙ። አንድ ፍሬ ቴምር ያለው፣ ቁራሽ ዳቦ ያለው፣ ሁሉም ያለውን ነገር አስቀመጠ። ደስ ብሏቸው ተመገቡ። እስኪ ጠግብ የበላ ሰው የለም። ቢያንስ ግን ሁሉም ረሃባቸውን አስታግሰዋል። አንድ ሰው ሊሰጥ የሚችለው ያለውን ብቻ ነው። ሰው የፈለገውን ሁሉ አያገኝም። ብዙ ጊዜ ነፋስ የሚነፍሰው ለመርከቦች ምቹ ባልሆነ አቅጣጫ ነው።